የዩናይትድ ስቴትስ ዓለም አቀፍ ሚዲያ ኤጀንሲ ወይም ዩኤስኤጂኤም ዋና ስራ አስፈጻሚ አማንዳ ቤኔት ዛሬ ሚያዝያ 23 እየተከበረ ስላለው የዓለም የፕሬስ ነጻነት ቀን ባስተላለፉት የቪዲዮ መልእክት የፕሬስ ነጻነት በዓለም ዙሪያ በከበደ ፈተና ውስጥ መሆኑን ጠቁመዋል። ሚስ ቤኔት የዩኤስኤጂኤም እህትማማቾች የሚዲያ ተቋማት አንዱ የሆነውን ራዲዮ ነጻ አውሮፓ ወይም ራዲዮ ሊበርቲ ባልደረባዋን አልሱ ኩርማሼቫን አስታውሰው፣ አልሱ ለወራት ያላግባብ ተይዛ በምትገኝበት የሩሲያ እስር ቤት ውስጥ በከበደ መጥፎ ሁኔታ ታስራለች ብለዋል። ጋዜጠኝነት ወንጀል አይደለም፣ አልሱ ወደ ቤቷ መመለስ አለባት ብለዋል ቤኔት። በመረጃ ላይ የተመሰረተ ነጻና ገለልተኛ ዘገባ ማግኘት መሰረታዊ ሰብአዊ መብት መሆኑን ዋና ስራ አስፈጻሚው አስታውሰው፣ በሚያሳዝን ሁኔታ ግን በብዙ ቦታዎች የዩኤስኤጂኤም ዘጋቢዎችን ጨምሮ ጋዜጠኞች ስራቸውን ስላከናወኑ ብቻ ኢላማ እንደሚደረጉ፣ እንደሚታሰሩና የከፋም ሁኔታ እንደሚደርስባቸው ተናግረዋል።
As we celebrate World Press Freedom Day, I'm reminded of all our incredible journalists who defend press freedom.
የዓለም የፕሬስ ነጻነት ቀንን ስናከብር እጅግ ድንቅ የሆኑት ጋዜጠኞቻችን በአንዳንድ የበረታ የመገናኛ ብዙሃን አፈና ባለባቸው ሁኔታዎች ቀን በቀን የፕሬስ ነጻነትን እየተከላከሉ መሆናቸውን አስባለሁ። ባልደረቦቼ አመሰግናችኋለሁ። እየፈጸማችሁት ስላላችሁት ሁሉ አመሰግናችኋለሁ።
ዋና ስራ አስፈጻሚ ቤኔት አክለው የእናንተ ዘገባዎች ለብዙዎች የተለየ ሕይወት መንገድ መኖሩን ማሳያ ነው ብለዋል። እናንተ አማራጮች ወይም ምርጫ፣ ያሻቸውን የመልበስ፣ የፈለጉትን የማድረግ፣ ያቀዱትን የማፍቀር ነጻነት እንዳላቸው ታሳያቸዋላችሁ ብለዋል።
Around the globe, the state of press freedom is in jeopardy, but we cannot be deterred. We must fight to defend it. And today I stand alongside
በዓለም ዙሪያ የፕሬስ ነጻነት ፈተና ላይ ነው። ልንቆም ግን አይገባንም። ልንጠብቀው መፋለም አለብን። እናም ዛሬ ባልደረቦቼ ከእናንተ ጋር እንዲሁም በራሳችን ተቋማት ውስጥም በዓለም ዙሪያም ካሉ እጅግ የበረቱ ፈተናዎችን ተቋቁመው እውነትን በድፍረት ከሚዘግቡ ጀግናና ብርቱ ጋዜጠኞች ጋር በህብረት እቆማለሁ።
Happy World Press Freedom Day, all of you. And thank you.
የአሜሪካ ድምፅ ተጠባባቂ ዳይሬክተር ጃን ሊፕማንም ባስተላለፉት መልእክት ለቪኦኤ እያንዳንዱ ቀን የፕሬስ ነጻነት ቀን ነው ብለዋል።
Every day at VOA could be called World Press Freedom Day. Since 1942, VOA journalists have demonstrated
እንደ አውሮፓውያን አቆጣጠር ከ1942 ዓ.ም. አንስቶ የአሜሪካ ድምጽ ጋዜጠኞች ነጻ ፕሬስ ዋጋ እንዳለው አሳይተዋል ሲሉም አክለዋል። ቪኦኤ በየሳምንቱ በዓለም ዙሪያ በ48 ቋንቋዎች ከ354 ሚሊዮን በላይ አድማጮችና ተመልካቾችን እንደሚያደርሱ ሊፕማን አመልክተዋል። የአሜሪካ ታሪኮችን ፕሬስ ነጻ ባልሆነባቸው ሀገሮች ውስጥ ላሉ ተመልካቾችና አድማጮች ያደርሳሉም ብለዋል ሊፕማን።
On May 3rd, we join the world in commending all journalists, especially at VOA and within the USAGM family.
May 3 ሚያዝያ 25 ጋዜጠኞችን በተለይ የቪኦኤና የዩኤስኤጂኤም ቤተሰቦችን በዓለም ዙሪያ የፕሬስ ነጻነት እንዲጸና እየፈጸሙ ስላሉት ቁርጠኛነት እናደንቃቸው ዘንድ ከዓለም ጋር አብረን እንቆማለን።
የዛሬውን የዓለም ፕሬስ ነጻነት ቀን ለማክበር የነጻ እስያ ራዲዮ፣ የነጻ አውሮፓ ራዲዮ ወይም ራዲዮ ሊበርቲ፣ የኩባ ብሮድካስቲንግ ቢሮ፣ የመካከለኛው ምስራቅ ብሮድካስቲንግ መረብና የኦፕን ቴክኖሎጂ ፈንድ መሪዎችም መልእክቶቻቸውን አስተላልፈዋል። በሌላ በኩል ደግሞ ድንበር የለሽ ጋዜጠኞች ቡድን ወይም አርኤስኤፍ ዕለቱን አስመልክቶ ባወጣው የዓለም የፕሬስ ነጻነት ሪፖርት የሳህል አውራጃን ነጻ ፕሬስ የጠፋበትና የሀገር ፍቅር መረጃ ነጻና ጥራት ያለውን የጋዜጠኝነት ዘገባ የዋጠበት ቀጠና ነው ሲል ጠርቶታል። በድርጅቱ ከሰሃራ በስተደቡብ ያለው የአፍሪካ ጉዳዮች መርማሪ ካሚል ሞንታጉን የጠቀሰው የአዣንስ ፍራንስ ፕሬስ ዘገባ የኒጀር የፕሬስ ነጻነት አቋም ዘንድሮ በ19 ቦታዎች አሽቆልቁሎ ወደ 80ኛ ደረጃ መውረዷን አመልክቷል። ቡርኪና ፋሶ አምና ከነበረችበት 58ኛ ቦታ ዘንድሮ ወደ 86ኛነት፣ ማሊ ደግሞ ወደ 114ኛ ቦታዎች መውረዳቸውን ኤኤፍፒ አክሎ ዘግቧል። በቅርቡ መፈንቅለ መንግስት በተካሄደባቸው በሶስቱ ሀገሮች ውስጥ በጋዜጠኞች ላይ የሚደርሰው ወከባ እየበረታ መምጣቱን፣ የውጭ መገናኛ ብዙኃን ስርጭቶች እንዲስተጓጎሉ ወይም እንዲቋረጡ መደረጋቸውን፣ ባለፈው የአውሮፓ ወር መጨረሻ ላይ የቡርኪና ፋሶ ጦር የሚፈጽማቸውን ግድያዎች የዘገቡ የውጭ ሪፖርተሮች መባረራቸውንና የቴሌቪዥንና የራዲዮ ስርጭቶች እንዲሁም የዌብሳይቶች መታገዳቸውን ሞንታጉ ገልጸዋል። ከሰሃራ በስተደቡብ ባሉ ሀገሮች ውስጥ ከተካሄዱ ምርጫዎች ጋር ተያይዞ በጋዜጠኞች ላይ የሚፈጸመው ጥቃት በርትቶ መታየቱን የድንበር የለሹ ቡድን ሪፖርት ጠቁሞ ናይጄሪያን 112ኛ፣ ማዳጋስካርን 100ኛ፣ ዲሞክራቲክ ሪፐብሊክ ኮንጎን 123ኛ ቦታዎች ላይ አስቀምጧቸዋል። መገናኛ ብዙሃኑ በፖለቲካ ቁጥጥር ስር መያዛቸውን ያወገዘው ድንበር የለሽ የጋዜጠኞች ድርጅት 113ኛ ቦታ ላይ ያስቀመጣት ቶጎ፣ 116ኛዋ ዚምባብዌ፣ 56ኛዋ ጋቦንና 78ኛዋ ጊኒ ውስጥ የተዘጉ መገናኛ ብዙሃን መኖራቸውንም አመልክቷል። ይሁን እንጂ በቀጠናው ብሩህ ገጽታን ያሳየው ይህ የድንበር የለሹ ጋዜጠኞች ቡድን ሪፖርት ታንዛኒያና ሞሪታኒያ በ50 ነጥቦች መሻሻል አሳይተው ወደ 97ኛና ወደ 33ኛ ቦታዎች ከፍ ማለታቸውንም አስታውቋል።